በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ንቅሳት ወይም ታቶ በቤተ ክርስቲያን በመጽሐፍ ቅዱስ አስተምሮ አብራችሁኝ ትሆኑ ዘንድ በአክብሮት እጋብዛለሁ። ዘማሪ ብርሃኑ ተረፈ ነኝ። አብራችሁኝ ቆዩ። ንቅሳት ይፈቀዳል ወይስ አይፈቀድም የሚለውን ከማየታችን በፊት ሰው ለምን ይነቀስ፣ ለምን አይነቀስ የሚለውን እንመለከታለን። አንዳንዶች ፋሽን ስለሆነ ተነቀስኩኝ ይለኛል። አንዱ ደግሞ ፍቅሬን ለመግለጽ ነው የተነቀስኩት ይላል። አንዳንዶች ደግሞ ባህል ስለሆነ የሚሉ አሉ። ብቻ የሰው መልኩ እንደሚለያይ ምክንያታችንም የተለያየ ነው። በአሁኑ ሰዓት የተነቀሰች ሴት እንዲሁም የተነቀሰ ወንድ ማየት የሚያስደንቅ ጊዜ ደርሰናል። በሀገር አሜሪካ 45 ሚሊዮን የሚሆን ሕዝብ ንቅሳት የተነቀሰ ነው። ይሄም ከ10 ልጆች 3ቱ እንደማለት ነው። በሀገራችን ከ16 ዓመት እስከ 30 ዓመት ባሉ የዕድሜ ክልሎች ውስጥ የሚነቀሱ ወጣቶች በዝተዋል። በተለይ በቅርብ ጊዜ ጀምሮ ከ2012 ጀምሮ። መነቀስ ይቻላል? መነቀስ አይቻልም። በመጽሐፍ ቅዱስ እንዲህ የሚል ክፍል አለ። ስለ ሞተውም ሥጋችሁን አትንጩ፣ ገላችሁንም አትነቀሱት፣ እኔ እግዚአብሔር ነኝ ይለናል ኦሪት ዘሌዋውያን ምዕራፍ 19 ላይ። ይህ ደግሞ የብሉይ ሕግ ነው እንዳትሉ ጌታችን በአዲስ ኪዳን እንዲህ ሲል የሚያጸናው ነውና እኔ ሕግና ነቢያትን ለመሻር የመጣሁ አይምሰላችሁ ልፈጽም እንጂ ለመሻር አልመጣሁም ይለናል በማቴዎስ 5 ላይ ቁጥር 12 ላይ። ለምን ተከለከለ? አንደኛ፣ ሰውነታችን የእግዚአብሔር ማደሪያ ነውና ቅዱስ መጽሐፍ እንዲህ ሲል ይመሰክራል። ወይስ ሥጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በሥጋችሁ እግዚአብሔርን አክብሩ ይለናል። አንደኛ ቆሮንቶስ ምዕራፍ 6 ላይ እናገኘዋለን። ታዲያ ቅዱስ ጳውሎስ እንደሚነግረን በደም ዋጋ የተገዛን ነው። ሰውነታችን የገዛ በዓል ወይም ባለጸጋ ክርስቶስ ነው። ስለዚህ ሰውነታችን የክርስቶስ ነው ማለት ነው። አንተ ግን ወይ አንቺ ግን 6666 ጅራፍ ተገርፎ ቆስሎ ያዳነክን ክርስቶስን ዳግም በንቅሳት ታቆስለዋለህ። እርሱ በጦር ዘንግ ተወግቶ ደሙን አፍሶ ሲያበቃ አንተ ደግሞ እንደ አይሁድ በመርፌ እየወጋህ ደሙን ታፈሳለህ። እርሱ መጻሕፍት እንደሚነግሩን ቀይ የነበረ መልኩን በዓርብ መከራ ለአንተ ሲል ጠቆርክ፣ አንተ ግን ዳግመኛ በመርፌ ታጠቁረዋለህ። እርሱ አጥንቱ እስኪቆጠር ድረስ ቆሰለልህ፣ አንተ ግን ዳግመኛ እንደ ዕለተ ዓርብ ሰውነቱን ታቆስለዋለህ። ወጣት ሆይ አየህ በአምላክ ክርስቶስ ላይ ያደረግከውን በደል፣ አየህ ኃጢአትህን። ከማን ጋር ተሰልፍካል? ከበርባን ጋር? ከአይሁድ ጋር? ስለዚህ እባክህን ከቻልክ ክርስቶስን ዳግመኛ እንደ እርጉማን አይሁድ መልሰክ ለማቁሰል አትሞክር ወይም አትነቀስ። በክርስቶስ ሰውነት ላይ ሕግ ካልፈቀደ ውጪ ማለትም የሚነቀስ ዝሙትን የሚዘራ በሙሉ የጋለሞታ ሰውነት ያደርገዋል። ቅዱስ ጳውሎስም እንዲህ ሲል ይገስጻል። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 15 ላይ ሥጋችሁ የክርስቶስ ብልቶች እንደሆነ አታውቁምን? እንግዲህ የክርስቶስ ብልቶች ወስጄ የጋለሞታ ብልቶች ላደርግላችሁን? አይገባም ይለናል። ወይስ ከጋለሞታ ጋር የሚተባበር አንድ ሥጋ እንዲሆን አታውቁምን? ሁለቱ አንድ ሥጋ ይሆናሉ ተብሏልና። ስለዚህ እርፍ፣ አትነቀስ። ሊነቀስ የሚሄድ ጓደኛህንም አስቁመው።
እንደ ቅዱስ ጳውሎስ ምክርና ተግሣጽ ስጠው። ሁለተኛ፣ በተነቀሰ ሰውነታችን ዝሙት እንሰራበታለንና ከባድ ኃጢአት ነው። እንዴት ብትሉ አንተ ወጣት ሆይ ክርስቶስን ስለምትወደው መስቀሉን ተነቀስኩ ልትል ትወዳለህ? ነገር ግን ክንድ ላይ የተነቀስከው ቅዱስ መስቀሉ ላይ ሴት ልጅን እቅፍ ታደርግባታለህ የለም ወይ? ደረት ላይ ድንግል ማርያም ተነቅሰ ስታበቃ ጋለሞታ ሴት ታስተኛበት የለም ወይ? ስለዚህ ለቅድስና ያሰብከው ለመርገም አልሆነብህም? ቅዱሳት ስዕላት እኮ በክብር መቀመጥ ነው ያለባቸው። ተነቅሶ ተራክቦ መፈጸም ማለት ቅዱሳት ስዕላት ላይ ዝሙት እንደመፈጸም ያለ ነውር ነው። በነገራችሁ ላይ ቅዱሳን ስዕላት መኝታ ቤታችሁ ማስቀመጥ የተከለከለ ነው። ስለምን ቢሉ ባልና ሚስት ፈቃዳቸውን ሲፈጽሙ ስዕላቱ መመልከት የለባቸውምና ነው። ስለዚህ ቅዱሳት ስዕላትን በጸሎት ቤት ብቻ እንድናስቀምጥ አባቶቻችን ያዙናል። ሰውነትህን ነቅሰክ የጋለሞታ ማድረግህ ሳይበቃ ጭራሽ ደግሞ ስዕል ላይ ዝሙት ደረብክባት። ወዮ እንደምን ያለ ነውር ነው። ሶስተኛ፣ ለመሆኑ የአውሬ፣ የዘንዶ፣ የጭራቅ፣ የአጥንት ንቅሳት የተነቀሰ ሰው ሞቶ ሲነሳ በዛው ሰውነቱ እንደሚነሳ ታውቃላችሁ? ራእይ 13 ላይ እናገኘዋለን። እግዚአብሔርስ የአውሬውን ምልክት በያዘ ሰው ላይ ብቻ መቅሰፍቱን በአራቱ በታዘዙት መላእክት መቅሰፍቱን አምጥቶ እንደሚወጋቸው ዘንግታችሁ ነውን? ነገር ግን ማንም አይነት የአውሬውን ምልክት ያልተነቀሱና ያልተያዙ ላይ ራሱ ክርስቶስ ምልክቱን ያትምባቸዋል። እናንተ ደካሞች ማን እንዲያትማችሁ ትፈልጋላችሁ? አውሬው ወይስ ክርስቶስ? ክርስቶስ ራሱ አትሞ ወይም መስቀሉን ምልክት በሚሰጣቸው ላይ ምንም አይነት መቅሰፍት አያደርስባቸውም። ሕዝቅያስ ምዕራፍ 9 ከቁጥር 4 ላይ፣ ራእይ 7 ላይ እናገኘዋለን። አራተኛ፣ የፍቅረኛቸውን ስም መጻፍ ይችላልን? ፍቅር እንደ ሎሚ ሽታ እየበነነ የሚጠፋበት፣ ቃል ኪዳን የማይታረስበት፣ በተክሊል በቁርባን ለሚጋቡበት ትዳር እንደ እሸት ደርሶ አፈቅርሻለሁ እያለሽ ፍቅረኛ ስም መነቀስ ምን የሚሉት ጅልነት ነው? ስሙን ተነቀስኩት እኮ ሳይጋቡ የተፋቱትን ቆጥረን እናውቃቸዋለን። ደግሞስ የአደባባይ ምስጢር አይደለም ወይ? ሌላው ፍቅርን በንቅሳት መግለጽ። ፍቅርን በብዙ ነገር መግለጽ ይቻላል። ብዙዎች ሰዎች ፍቅራቸውን በብዙ መንገድ ይገልጻሉ። ዘመኑ ደግሞ ፍቅርን ከሚገልጽበት አንዱ መንገድ በመነቀስ ነው። ክርስቶስን መውደድክን ለማሳየት የግድ መነቀስ አለብህ። ፍቅርህን መውደድክን ለመግለጽ ስሟን መነቀስ አለብህ። ብትነቀስስ ይደንቃል ወይ? የሚደነቅስ ክርስቶስን ፍቅሩን የሚገለጽበት መንገድ ነው። የሚያስደንቅ ሰው ሆኖ ፍቅሩን መግለጽ ነው። የሚያስደንቅስ ተገርፎ ፍቅሩን መግለጹ ነው። የሚያስደንቅስ በጅራፍ አጥንቱ እስኪቆጠር በመገረፍ ፍቅሩን መግለጽ ነው። የሚያስደንቅስ በእንጨት መስቀል ላይ ተሰቅሎ ጠላቶቹን እኛን ፍቅር ብሎ ፍቅርን መግለጹ ነው። ለምን ከእርሱ አንማርም? ክርስቶስ ያክል ትምህርት ቤት ከየት ልታመጣ ነው? እርሱስ ቢሆን ከኔ ተማሩ ብሎ የለም ወይ? ማቴዎስ 11 ላይ ቁጥር 28 ላይ። እርግጥ ነው ተዘክሮተ እግዚአብሔርን ላለመስራት መስቀሉን በልባችን ላይ እመቤታችን ግድግዳ ላይ ብናውለው መልካም ነው። ለሁሉም ስርዓት አለው። ለእርሱ ያለን ፍቅር እንዴት እንግለጽ? ክርስቶስን ወደከው ከሆነ እርግጥ ጎበዝ ነክ፣ ግን አይደለም። ሰይጣን ለሚያሰራ ከኃጢአት ጥቅስ ሲያበጅልክ እንጂ እውነት ክርስቶስን ወደከው ወደሽው ነው የተነቀስሽው ወይስ ለፋሽን ስለሆነ ነው? ወይስ ካለባበሳችሁ ጋር ስለሚሄድ ነው? ወይስ ሰዎች ለማስተያየት ሆናችሁ ነው? በተለይ አፍሪካ ውስጥ ለጤና ብለው ስፖርት የሚሰራም የለም፣ ለክርስቶስም ብሎ የሚነቀስ የለም። በእውነት ልብና ኩላሊትን የሚመረምር ክርስቶስ የእናንተን ሐሳብ መርምሮ አያውቅምን? ማንን ነው የምትሸውዱት? ራሳችሁን እንጂ። እኔን መዝለፍ ላቁምና እውነቱን ልንገራችሁ። እናንተም ጆሮአችሁን ለማድመጥ፣ ልቦናችሁን ለመረዳት፣ ዓይኖቻችሁን ለማየት ክፍት አድርጉልኝ። ወንድሞቼ፣ እህቶቼ፣ ምዕመናን ሆይ ክርስቶስን እንደምትወደው ማሳየት ከፈለግ ኃጢአትን ተዋት። ንስሐ ግባ፣ ንስሐ ግቢ። ሥጋ ወደሙን ተቀበል፣ ተቀበይ። ሕጋቱን ጠብቅ፣ ጠብቂ። ምግባርና ትሩፋቱን አዘውትር፣ አዘውትሪ። ፍቅርን፣ የዋህነትን፣ ትዕግስትን ገንዘብ አድርግ፣ አድርጊ። ኑር። ያን ጊዜ ክርስቶስን ወደከዋል። ክርስቶስ በንቅሳት አይሸመገልም። እርሱ እኮ ደሙን ነው የጣለልክ። አንተ ግን ንቅሳት አደረግክለት። ከንቅሳት የተሻለ ፍቅርን የምትገልጽበት መንገድ አጥተህ ነውን? እርሱ ደሙን አፍሶ ገንዘብ ቢያደርገው ቅዱስ ሰማዕታት ደማቸውን አፍሰው ክርስቶስን መስለው ገንዘብ አደረጉት። እርሱ ደሙን ቢጥል እነርሱም ደማቸውን ጣሉለት። ቅዱስ ኤፍሬም። እርሱ ቢፈጽምልክ አንተም ፈጽምለት። እርሱ ስለሞተው አልዓዛር ሲያለቅስ አንተ ስለ ኃጢአት ያልቅስ። እርሱ ሙታንን ሲያስነሳ አንተ በኃጢአት ተነሳ። ሞተው ሰውነትህን በንስሐ አንሳ። ያን ጊዜ እርሱ በአንተ ላይ ንጉሥ ሆኖ ይሾማል። ስለዚህ አንባቢያን ክርስቶስ መውደዳችሁን ለመግለጽ ይህን አድርጉ። ጌታ ያላዘዘውን የሚልና የሚፈጽም ማን ነው? ሰቆቃወ ኤርምያስ ምዕራፍ 3 ላይ እናገኘዋለን። በእውነቱ አድርጎ የተባለውን ትተን ነው ያልተገባነውን የምናደርገው። ዕፀ በለስን አትብሉ ተብለን ምንጊዜም እንበላለን። ዛሬ መጽሐፍት እንደሚሉት ጌታ ያላዘዘውን የሚናገርና ጌታ ያላዘዘውን የሚፈጽም ከመካከላችሁ ማን ነው? ጌታ ዝሙትን ፈጽሙ ሳይል እና ሳያዝ የሚፈጽም ማን ነው? ጌታ ንቅሳትን ተነቀሱ ሳይል እና ሳያዝ የሚፈጽም ማን ነው? አድርጉ የተባላችሁ ትታችሁ አታድርጉ የተባላችሁን የምታደርጉ ስለምንድን ነው? ከምዕመናን ወገንስ ለማን ይፈቀዳል? ከምዕመናን ወገን ንቅሳት የሚፈቀድላቸው ወገኖች አሉ። ይህን የሆነው ለመበለቶች ናቸው። እነርሱም ሙቀት፣ ልምላሜ ወይም መውለድ የማይችሉ የተለያቸው ሲሆን ብቻ። ምክንያቱም ባሎቻቸው የሞቱባቸው ሴቶች ዝሙትን ወይም ተራክቦ ሊፈጽሙ አይችሉምና የተነቀሱ ንቅሳት ቅዱሳት ሊያረክሱባቸው የሚችሉበት መንገድ አይኖርም። ከተፋቱ በኋላ ዳግም መልሰው እንዳያገቡ ሙቀት ልምላሜ ተለይቷቸዋል። ሙቀት ልምላሜያቸው አጥተው ሳሉ መልስ መልሰን እነሆ አግባ የሚሉ ዝሙትና ነውር ይሆንባቸዋል። እንዳሉ ሰለስቱ ምዕት ባል ማግባት ተከልክለዋል። ስለዚህ እንደዚህ ያሉ ቢነቀሱ ችግር የለውም። ሌላው ከወንዶች ወገንም ሚስቱን ካገባ ካጣ በኋላ መነኩሴ እኖራለሁ የሚል ቢኖር ወይንም ዳግመኛ ሳላገባ ጸንቼ እኖራለሁ ያለ ቢነቀስ ነውር አይሆንበትም። እርግጥ ነው መነኮሳት፣ ኤጲስቆጶሳት፣ ጳጳሳት እጃቸው ላይ ትንሽዬ መስቀል ተነቅሰው አይታችሁ ሊሆን ይችላል። በምስሉ ላይ እንዳሰፈርኩት ብፁዕነታቸው እጅ ላይ መስቀል አለች። ይህ እንዴት ነው? ይችላል ወይስ አይቻልም ትሉ ይሆናል። ከመፍረዳችሁ በፊት ልንገራችሁ። ፓትርያርክ እንደምታውቁት መነኩሴ ነው። መነኩሴ ደግሞ ትዳር የለውም፣ ሚስትም ልጅም አያውቅም። እንደውም መነኩሴ የሚባል ቃል ትርጉሙ መነኮሰ፣ ሞተ ማለት ነው። የሞተ ሰው ኃጢአትን ሊሰራ እንደማይችል መነኩሴ በዓለም ውስጥ እንደ ሞተ ሰው ሆኖ ይኖራል። እንደዚህ ላሉ ቅዱሳት ፈቅዳችሁ ለቤተ ክርስቲያናችን መነኮሳት ምን ጊዜ ሰማዕትነትን ሊናፍቀዋት ይገባል። እናም ጸሎታቸው ምን ጊዜም በሞት እንድንመሰክርላቸው እርዳኝ የምትል ናት። ደግሞአለው፣ በሞት እንድመስል እርዳኝ የምትል ትሆናለች። እነ ቅዱስ ተክለ ሃይማኖት በሰማዕትነት የሞቱት ቅዱስ ሕልም ከልጅነታቸው ጀምሮ እንደነበረቻቸው መጽሐፍ ገድላቸው ይናገራል። እናም እንደ ማንኛውም ምዕመናን በአንገታቸው ቅዱስ መስቀሉን አዝለው ሲኖሩን ግሩም አረኩ አይሉ። ምክንያቱም የሰማዕትነት እድል ድንገት ብታጋጥማቸው አንገታቸው ላይ ያለችው መስቀል በፍርሃት በጥስ ልንሸሻት አንችልም። መስቀሉን ከተሰቀልነው ከተነቀስነው ግን ከሰማዕትነት የምናመልጥበት እድል አይኖርንም ብለዋል። ይነቀሱታል። መስቀሉን ከሰውነታቸው ፍቀው ማስለቀቅ አይችሉምና ሰማዕታት ከመሆን አያመልጡም። ስለዚህ አባቶች በዚህ ምክንያት ይነቀሱታል። ሲነቀሱ መስቀል ብቻ እንጂ ሌሎች ቅዱሳት ስዕላት አይነቀሱም። ለምን ቢሉ መስቀል መነቀስ ማለት ቀራንዮ ተተክሎ መኖር ነው። ቀራንዮ ያለው ደግሞ ሰማዕትነት ብቻ ነው። ለሁሉም እንዲህ አለች፣ በኋላ ሊመጣ የሚወድ ቢኖር ራሱን ይካድ መስቀሉንም ዕለት ዕለት ተሸክሞ ይከተለኝ ይላል የሉቃስ ወንጌል ምዕራፍ 9 ቁጥር 23 ላይ። ከኦሪየንታል ኦርቶዶክስ ውስጥ አንዷ የሆነችው ግብፅ ኮፕቲክ ኦርቶዶክስ ቤተክርስቲያን ነች። ኮፕቲክ የሚለው ግልጽ ግብፅ ውስጥ ያሉ ሁሉም የክርስቲያኖች ቤተ እምነቶች ያጋሩታል። ታሪክ እንደሚነግረን ከሆነ ግብፅ የነ ቅዱስ ማርቆስ መንበር ነበረች። የነ ቅዱስ አግናጢዮስ ዘገዳመ አቄንጥስ መኖሪያ ነበረች። ብዙ መጽሐፍትን ለሀገራችን ጭምር ያበረከቶች ሀገር ኦርቶዶክስ ሀገርም ነበረች። ነገር ግን ዘመን የማይለወጠው የለምና ሰባተኛው ክፍለ ዘመን ግብፅ በእስላሞች ተወረረች። ቋንቋችን፣ ባህላችን፣ ታላላቅ ገዳማቶቻችን፣ ታላላቅ መጻሕፍቶቻችን ጭምር ያወጡ በእስላሞች ወረራ ሆነው። በነገራችን ላይ ግብፅ ከኛ በላይ 22 አይነት የቅዳሴ መጽሐፍት የነበራት ሀገር ነች። ሁሉንም አታለች። ወደ ቀደመ ነገራችን ልንመልሳችሁና አሁን ያለው የመሐመድ አልሲሲ ግዛት ጭምር ብዙ በደል በግብፅ ኦርቶዶክሳውያን ቤተክርስቲያን ላይ ያደርሳል። እኛ ንቅሳት just for fun ነው የምንነቀሰው። ለኮፕቲክ ግን ID ወይም መታወቂያ ነው። እያንዳንዱ የግብፅ ኮፕቲክ ኦርቶዶክስ ካህን፣ ጳጳስ፣ መነኩሴ፣ ምዕመናን ጭምር እንደውም ከተወለዱ 2 ወር የሆናቸው ሕፃናት ጀምሮ ይነቀሱታል። ይህ የሆነበት ምክንያት ራሳቸውንና ገዳማቸውን ጽንፈኛ አክራሪዎች ይጠብቁ ዘንድ ነው። እያንዳንዱ ኦርቶዶክስ ወደ ቤተ ክርስቲያን ወይ ደግሞ ወደ ቤተ ክርስቲያናቸው ሲገባ ሲል ዘበኛ የሚያየው የአገልጋዮቹና የምዕመናኖቹን እጅ ነው። እጁ ላይ መስቀል ምልክት ከሌለ አሸባሪ ሊሆን ይችላል ስለሚል ማለት ነው። ኮፕቲስ ያለባቸው ፈተና ይህ ብቻ አይደለም። ለምሳሌ አንድ ክርስቲያን የሆነ ምዕመን የሀገሪቷን ታክስ መክፈል ካልቻለ ሙስሊም እንዲሆን ያደርጋል። ብዙ ሰዎች ብር ስለሌላቸው ወደ እስልምና እምነት ለጥቅም ብቻ ሲባል እንዲቀይሩ ይደረጋል። ወላጆች ልጆቻቸው የትምህርት ቤት ክፍያ መክፈል ካልቻሉ አንድ አማራጭ ነው ያላቸው፣ ወይም ከየትኛውም ከየትም ብለው መክፈል ወይም ደግሞ ልጆቻቸው ወደ እስልምና በመቀየር በነፃ እንዲማሩ ማድረግ ነው። ስለዚህ ሁሉም ምዕመን መነቀስ ሃይማኖታዊ የባህል እንዲያደርጉት ቤተክርስቲያናቸው ትልቅ ሚና ተጫውታለች። አክራሪው መስቀል ተነቅሶ ወደ ገዳማቸው በመግባት ጥቃት ሊፈጽም አይችልም። እነርሱም ከተነቀሱ ሙስሊሞቻቸው ስለማይፈልጓቸው እምነታቸውን አይቀይሩም፣ አያስገድዷቸውም። ሁሉም የሰማዕትነት ጉዳይ ነውና። ንቅሳት ከሳይንስ አንጻር ዶክተሮች ብዙ ቅራኔ በንቅሳት ላይ በየቀኑ ያሰማሉ። ለምሳሌ ንቅሳት መነቀስ የውስጥ ችግር ያስከትላል ብሎ ያምናሉ። የተባለ በሽታም የተለያዩ በሽታዎች ያመጣል ብሎ ይቀበላሉ። ይህም የጡንቻና የአጥንት አቅም ሲደክም የሚመጣ በሽታ ሲሆን በተለያየ ይህ በሽታ የሚከሰተው immune የሚባል የበሽታ የመከላከል አቅም የለንም፣ ደካማ በሆነባቸው ሰዎች ላይ በብዛት ይከሰታል። ታዲያ ይህ በሽታ ደካማ የሆነባቸው ሰዎች ላይ ንቅሳት መነቀስ ከላይ የጠቀስነውን በሽታ ያስከትላል። ይህ እንዴት ሊከሰት እንደቻለ ዶክተሮች ሲናገሩ የመቀነሻ ቀለሞች እያንዳንዳቸው organic pigments ይይዛሉ። እነዚህን ቀለሞች የሚያመርተው ድርጅት ደግሞ የሁሉን ሰው ቀዳዳ እና የደም አይነት ያማከለ ባለመሆኑ ምክንያት ቀለሞቹ ሲደባለቁ chemical reaction ፈጥሮ ለዚህ በሽታ እንዲዳረጉ ጥናቶች ይዳርጋሉ። በነገራችን ላይ እያንዳንዱ የምንነቀሰው ወይ ደግሞ የምንቀባው ሜካፕ፣ የምንነቀሰው ንቅሳት ቀለሞች በሙሉ ሰውነታችን ውስጥ nano እና microform አማካኝነት በሰውነታችን ውስጥ ይቀላቀላሉ። እነዚህ ኬሚካሎች ሰውነታችን ውስጥ በሚቀመጡበት ጊዜ toxic በመሆን ይለወጡና እጅግ ጎጂ ይሆናሉ። ሌላው ደግሞ tattoo ለኤችአይቪ፣ ለተለያዩ በሽታዎች የ B C D የ B እና C እጥረት ያስከትላል። እንደሚታወቀው የተነቀሱ ሰው እስከ አንድ ዓመት ያክል ደም መለገስ እንኳን አይችሉም። ስለዚህ ሁላችሁ ከዚህ ንቅሳት ከሃይማኖት ለነፍሳችን ስንል፣ ከጤናችን ደግሞ ከሳይንሱ ስንል ራሳችን እንድናግድ በአክብሮት ጋብዛለሁ። ሁላችን ሁሉን ተፈቅዶልናል፣ ነገር ግን ሁሉ የሚጠቅም አይደለም። ሁሉ ተፈቅዶልኛል፣ ነገር ግን ሁሉ የሚያንጽ አይደለም እንዳለው በአንደኛ ቆሮንቶስ ምዕራፍ 10 ላይ ቁጥር 23 ላይ እናገኘዋለን። ሁላችን ከዚህ ተምረን በቤተ ክርስቲያን ሕግና ስርዓት እንድንኖር እሱ እግዚአብሔር አባታችን ይርዳን። ወስብሐት ለእግዚአብሔር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ንቅሳት ወይም ታቶ በቤተ ክርስቲያን በመጽሐፍ ቅዱስ አስተምሮ አብራችሁኝ ትሆኑ ዘንድ በአክብሮት እጋብዛለሁ። ዘማሪ ብርሃኑ ተረፈ ነኝ። አብራችሁኝ ቆዩ። ንቅሳት ይፈቀዳል ወይስ አይፈቀድም የሚለውን ከማየታችን በፊት ሰው ለምን ይነቀስ፣ ለምን አይነቀስ የሚለውን እንመለከታለን። አንዳንዶች ፋሽን ስለሆነ ተነቀስኩኝ ይለኛል። አንዱ ደግሞ ፍቅሬን ለመግለጽ ነው የተነቀስኩት ይላል። አንዳንዶች ደግሞ ባህል ስለሆነ የሚሉ አሉ። ብቻ የሰው መልኩ እንደሚለያይ ምክንያታችንም የተለያየ ነው። በአሁኑ ሰዓት